ሰላም ጤና ይስጥልኝ። እንደምን አላችሁ ውድ ተመልካቾቻችን? ይህ በአሃዱ ቴሌቪዥን እየተዘጋጀ የሚቀርብላችሁ ፌርማታ የተሰኘው በሀሳብና ቁም ነገር ላይ በማተኮር በትውልድ ስብዕና ግንባታ ላይ የሚሰራው የአሰላሳዮች ፕሮግራማችን ነው። ፕሮግራሙን ከመላው የስቱዲዮ ባለሙያዎች ጋር አዘጋጅቼ የማቀርብላችሁ እስክንድር ላቀው ነኝ። አብረን እንቆይ። ሐሳብ፣ ሐሳብ፣ ሐሳብ። ሰው የሐሳቡ ውጤት ነው። በጎና ትልቅ ማሰብ ትልቅ ያደርጋል። ክፉና ትንሽ ማሰብ ትንሽ ያደርጋል። ምክንያቱም ሰው የሐሳቡ ውጤት ስለሆነ። በእያንዳንዱ እዚህ ምድር ላይ የሆነው ነገር ሁሉ የሆነው ከሐሳብ ነው። ሐሳብን በመጀመሪያ በማሰብ፣ በማሰላሰል፣ ወደ ተግባር ለመለወጥ ደግሞ በመነጋገር፣ ከዚያም በመሞከር፣ በመለማመድ ብዙ ነገሮች ለሰው ልጅ ምቹ እንዲሆኑ ሆነው ተሰርተዋል። ነገር ግን ክፉ ካሰብን፣ በክፉ ሐሳብ ከተነሳን እነዚህን ለሰው ምቹ የሆኑ ነገሮችን ማበላሸት እንችላለን። ስለዚህ ቆም ብለን ማሰብ ማሰላሰል ያስፈልጋል። በፌርማታ ላይም ስንሆን ፌርማታ ላይ ቆመን፣ ፌርማታ መነሻ ነው፣ መድረሻ ነው። ከአንድ ቦታ አረፍ ብለን ወደ ሌላው የምንሻገርበት ቦታ ነው። ፌርማታ ላይ ስንቆም ልናስብ ልናሰላስል ያስፈልጋል። ስለዚህ ውድ ተመልካቾቻችን፣ ዛሬ በፌርማታ ላይ ሆነን በተለይም የክህሎት ስልጠና ምንድን ነው? ክህሎት ምንድን ነው? የሐሳብ ልዕልና ስንል ምን ማለታችን ነው? ስኬትና እድገት በማህበረሰባችን እንዴት ይታያል? የሚሉና ሌሎች ሀሳቦችን እያነሳን በፌርማታ ላይ ከአቶ ሳሙኤል ተክለ ኢየሱስ ጋር ቆይታ እናደርጋለን። አሁንም እንድትከታተሉን በድጋሚ ግብዣችን ነው። አቶ ሳሙኤል ተክለ ኢየሱስ፣ በፌርማታ ላይ ተገናኝተን በተለይም በሀገራችን ብዙ ጊዜ እየተነሳ ያለው እንደ ችግርም የሚነሳው የውቅረ ልቦና ችግር፣ የአመለካከት፣ የክህሎት ማጣት፣ በተለይም ደግሞ ለስኬት ከዚያም አልፎ ለእድገት ያለን አመለካከት መዛባት ነው በሚባልበት በዚህ ሰዓት ላይ ከእርስዎ ጋር እነዚህን ሀሳቦች እያነሳን በፌርማታ ላይ ተገናኝተን እንድናወራ ስለፈቀዱ በተመልካቾችና በአሃዱ ቴሌቪዥን ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንኳን በሰላም ተገናኘን።
እንኳን ደህና ቆየኸኝ።
እስኪ በቅድሚያ የፕሮግራማችንን ለመጀመር አቶ ሳሙኤል ተክለ ኢየሱስ ማን ናቸው ብለን እንነሳ። አቶ ሳሙኤል ተክለ ኢየሱስ በህይወት ክህሎት ስልጠና አሰልጣኝ ናቸው። በዚህም ደግሞ certified ናቸው። የዩኒቨርሲቲም መምህር በመሆን በርካታ ዓመታትን አገልግለዋል። ከዚያም ዘለል ባለ በቢዝነስ አማካሪ ናቸው። በትምህርታቸው MBA በ business administration አግኝተዋል። እሳቸው ጋር በፌርማታ ላይ ሆነን ብዙ በርካታ ሀሳቦችን እያነሳን ስለ ሀሳብ፣ ስለ ስኬት፣ ስለ እድገት እንጨዋወታለን። አቶ ሳሙኤል፣ የመጀመሪያ ሀሳባችንን ለመጀመር እስኪ በተመልካቾቻችን ዘንድ ብዙ ጊዜ እንደ አገርም በርካታ ሰዎች የሚስማሙበት በአሁኑ ሰዓት ትውልዱ ከሀሳብ አንጻር ሀሳቡን አልገነባም፣ የተገነባ ሀሳብ የለውም፣ የውቅረ ልቦና ችግር አለበት። ሀገራችን እዚህም እዛም የሚታየው ችግር የአመለካከት፣ የአስተሳሰብ፣ የውቅረ ልቦና ችግር ነው በሚባልበት የህይወት ክህሎት ስንል ምን ማለታችን ነው? የህይወት ክህሎት ራሱ የሚያስፈልገው ለማን ነው? እስኪ በዚህ ጨዋታችን እንጀምር።
መልካም፣ በጣም አመሰግናለሁኝ። ብዙ ጊዜ ያው የህይወት ክህሎት የሚለው ነገር ትንሽ ለቅንጦች ብቻ የተሰጠ ወይም ደግሞ በህይወታችን ውስጥ በጣም ይሄ ለ survival የማያስፈልገን የሚመስላቸው አሉ። የህይወት ክህሎት የምንለው ሀሳብ ህይወትን፣ የቀን ተቀን ኑሮን በእውቀትና በጥበብ የመምራት ብልሃት ማለት ነው። የህይወት ክህሎት ሲኖረን እያንዳንዱ በቀናችን ውስጥ የሚያጋጥሙንን ፈተናዎች የምናልፍበትን መንገድ፣ ከፈተናዎቹም ከመውደቃችንም ከመነሳታችንም ትምህርት የምንወስድበትን መንገድ የምናይበት፣ ምን ጊዜም ቢሆን ነገሮች ካጋጠሙን በኋላ፣ ነገሮቹን ካለፍናቸው በኋላ ሳይሆን ከማጋጠማቸው በፊት፣ ሁነቱ ውስጥ ከመግባታችንና ሁነቱን ከመጋፈጣችን በፊት ቀድመን ራሳችንን የምናዘጋጅበት ነው። በህይወት ራስን አዘጋጅቶ መጠበቅ ለመልካሙም ለከፋውም ነገር ራስን ቀድሞ አዘጋጅቶ መጠበቅን የመሰለ ነገር የለም። በህይወት ውስጥ የሚመጡ መልካም እድሎችን መጠቀም የምንፈልግ ከሆነ በደግ ጊዜ Of course።
በደግ ጊዜ ዝግጅት ያስፈልጋል። በመልካም ጊዜ ዝግጅት።
የአገሬ ገበሬ እኮ በደጉ ጊዜ መሬቱን አርሶ አለስልሶ በመጠበቁ ነው በዝናቡ ጊዜ ሰብሉ የሚያሸተው። ስለዚህ ምንጊዜም ቢሆን ቀድመን በመዘጋጀታችን፣ ቀድመን prepare በማድረጋችን ራሳችንን ነው እድሎቹን መጠቀም የምንችለው። ስለዚህ የህይወት ክህሎታችን ላይ መስራት የሚያስፈልገን ነገሮች ባጋጠሙን ወቅት፣ ችግሮች ባጋጠሙን ወቅት፣ ተግዳሮቶች በፊት ለፊታችን አይናቸውን አፍጠው ጥርሳቸውን አግጠው በመጡ ወቅት ሳይሆን ምንም ባልተፈጠረበት በሰላም ወቅት ራሳችንን አዘጋጅተን፣ አደንድነን አጠንክረን ችግሮቹ ፈተናዎቹ ሲመጡ ፈተናዎቹን ጠርምሶ የማለፍ ብቃት እንዲኖረን፣ ከፈተናዎቹ ከችግሮቹ መልካም እድልን መፍጠር የሚያስችል አቅምን ለመፍጠር የሚያስችል ብቃት እና የእውቀት እንዲኖረን ለማስቻል ነው የህይወት ክህሎታችን ላይ መስራት የሚያስፈልገን። የሰው ልጅ ሰውነቱ ላይ ይሰራል። የአካል ብቃት እንቅስቃሴ ያደርጋል። የተለያዩ ቦታዎች ይሄዳል። የእግር ጉዞ ያደርጋል፣ ይሮጣል፣ ገመድ ይዘላል፣ ምናምን ሰውነቱ ላይ ይሰራል። ልክ አካላችን ላይ እንደሰራ ነው አእምሯችን ላይ አስተሳሰባችንም ላይ ጂምናስቲኮችን መስራት ያስፈልገናል። እነዛ ጂምናስቲኮች ናቸው የህይወት ክህሎት እንዲኖረን የሚያስፈልገን። አተነፋፈሳችንን ለማስተካከል ጥረት እንደምናደርገው፣ የከፋ ጊዜ ቢመጣ ብለን ሌሎች ሌሎች ነገሮችን ራሳችንን በአካል እንደምናዘጋጀው ሁሉ በአመለካከትም በአስተሳሰብም ራሳችን ላይ ልንሰራ ያስፈልጋል። ምክንያቱም አመለካከትና አስተሳሰባችን ላይ ስንሰራ ክፉ መስለው የታዩን ገጠመኞች ወይም እኛን ሊጎዱን እኛን ሊሰብሩን ከአሰብነው ዓላማና እቅዳችን ሊያዛንፉን የመጡ የመሰሉንን ፈተናዎች ወደ መልካም እድልነት የመቀየር እንትን ይኖረናል፣ ብቃት ይኖረናል ማለት ነው። ስለዚህ የህይወት ክህሎት ላይ መስራታችን የሚያስፈልገው፣ የህይወት ክህሎታችን ላይ መስራት የሚያስፈልገን ላለፈው ወይ አሁን ላለንበት ሳይሆን ለመጪው ነው። ለመጪው መልካም እንዲሆን፣ መጪው ብርሃናማ እንዲሆን፣ መጪው የስኬት እንዲሆንልን ነው። የህይወት ክህሎት ለወጣት ብቻ የሚያስፈልግ የሚመስላቸው ሰዎች አሉ። ወይ የህይወት ክህሎት ልጆች ላይ የሚሰራ የሚመስላቸው፣ በማንኛውም የእድሜ ደረጃ ላይ ላለ ሰው፣ በማንኛውም የህይወት ምንድን ነው የሚባለው level ላይ ላለ ሰው፣ ባለጠጋ ሊሆን ይችላል፣ ነገሮች ያልተመቻቹለት ሊሆን ይችላል። ድህነት የምትለውን ቃል እኔ አልወዳትም።
ለምን አትወዳትም?
ድህነት የገንዘብ አይደለም ብዬ ነው የማምነው እኔ።
ብዙ ሰው በድህነትም በገንዘብ ብቻ ስለሚወስድ ስለዚህ አስተሳሰባችን
ስለሚወስደው። የአስተሳሰብ ነው። የአስተሳሰብ ድህነትም የለም። ምክንያቱም ይህንን የመሰለ በጣም ድንቅ የሆነ አእምሮን ተሸክሞ ድሃ ነኝ የሚል ሰው እኔ ያስኬዳል ብዬ አላስብም።
ድሃ ሆኖ ሳይሆን አልተጠቀመበትም።
አልተጠቀመበትም።
የተሰጠውን ነገር አለማወቅ፣ ያንን በቅጡ ተረድቶ መጠቀም ችግር እንጂ ሁሉም ሰው ከፈጣሪ በጣም ትልቅ ነገር ሊሰራ የሚችልበት አይምሮ ተሰጥቶታል። ይህን አይምሮ ባሰለጠነው፣ ባሰራው፣ ባንቀሳቀሰው ቁጥር መጠቀም ይችላል እንጂ እሱን ካልተጠቀመ ግን ያው ድሃ ነው የሚለው ይዞታል። የያዘውን ነገር አላፈራበትም፣ አልሰራበትም እና ድሃ ነው የሚለውን አንዳንዴ በበጎ ስናየው የአእምሮ ድህነት ስንል አእምሯቸውን ለበጎ ነገር ያልተጠቀሙ ይልቁንም ያንን ለክፉ ነገር ሲጠቀሙ ሰዎች ይሄ የአእምሮ ድሃ ነው ይላሉ። ስለዚህ የአእምሮ ድሃ ነው የሚለውን በዛ እንውሰደውና
እንዲህ እናድርገው እስቲ።
እሺ።
ባንክ ብር አለ፣ ባንክ ውስጥ ብዙ ብር አለ፣ ግን እየተጠቀምክበት አይደለም። ድሃ ነህ። ባንክ ውስጥ በሚሊዮኖች የሚቆጠር ገንዘብ ያስቀመጠ ሰው ነገር ግን ያልተጠቀመበት ሰው ድሃ ብለን እንጠራዋለን። አሁን ምንድን ነው?
እኔ እሱን ድሃ ብዬ ሳይሆን የምጠራው ተሸካሚ ብዬ ነው የምጠራው።
አብዛኞቻችን
አለው ግን ተሸክሞታል። ለራሱ አልጠቀመም፣ ለሌላውም አልጠቀመበትም። ያልተንቀሳቀሰ ሀብት ነው። ስለዚህ ያንን ሀብት ደግሞ idle ስለሚሆን እሱን ያው ከድሃው አይለይም፣ ይዞታል እንጂ እንደውም ወደ market ኡ አስገብቶ ወደ ገበያው አስገብቶ ራሱ ተጠቅሞ ሌላውን ካልጠቀመበት ያው ድሃ ነው ብሎ ጀጅ ሊያደርግ ይችላል ወይ ልንሰጥ እንችላለን። ያው እንደ እይታው አይደለ?
እውነት ነው፣ እንደ እይታው ነው። ለዛ ነው አእምሯችንም እንደዛው ነው። ይዘነዋል፣ ተቀማጩን ይዘነዋል። ያንን ተቀማጭ ሀብቱ አለ፣ ሀብቱ አለ። ነገር ግን ያንን ሀብት ተጠቅሞ ወደ ውጤትነት መቀየር ነው የቸገረን። ወደ ውጤትነት ለመቀየር የማሰብ፣ የማሰላሰል፣ የተመስጦ፣ የአርምሞ ሂደቷን ነው አሁን ብዙ ሰው የሚፈራው። ለዛም ነው የህይወት ክህሎት የሚያስፈልገው፣ ይሄንን ሀብት ተጠቅሞ ውጤት ለማግኘት፣ ሀብቱን ለመጠቀም ነው። ገበሬ እኮ የዘራውን አሽቶ አጎምርቶ የሚያየውን ማሳውን አጭዶ ወቅቶ፣ ምንድን ነው የሚባለው፣ አደብርዮ ወደ እህልነት እስካልቀየረው ድረስ እዛ ላይ ቆሞ ረሃብ ሊገለው ይችላል። አብዛኞቻችን አእምሯችን ውስጥ ያሉ ሀሳቦችን ወደ ተግባርነት ቀይረን በትግበራ፣ በ action ወደ ውጤትነት መቀየር ስለቸገረን ነው ሀብቱን ይዘነው ነገር ግን እንደ ድሃ ሁነን እየተቆጠርን ነው። ለዛ ነው የማልወደው። ወጣም ወረደ ግን በየትኛውም የህይወት level ላይ ያለ ሰው፣ በየትኛውም የእድሜ እርከን ላይ ያለ ሰው የህይወት ክህሎት ያስፈልገዋል። ምክንያቱም የህይወት ክህሎት ላለፈው ቢሆን ኖሮ ምናልባት በእርጅናው በሽምግልናው ጊዜ ላይ ያሉት ሰዎች ያሳለፉትን አሳልፈዋል እና አያስፈልጋቸውም ልንል እንችላለን። ላለፈው የሚያስፈልግ ቢሆን ኖሮ ልጆች ምንም ብዙ ያሳለፉት ነገር የላቸውም እና አያስፈልጋቸውም ልንል ነው። ነገር ግን ስለ ባለፈው አይደለም የምናወራው፣ ስለ ዛሬውም አይደለም የምናወራው፣ ስለ መጪው ነው የምናወራው። ለነገ፣ ለመጪው፣ ለህይወታችን ለሚያጋጥሙን ፈተናዎች፣ እነዛንም ፈተናዎች ወደ መልካም እድልነት ለመቀየር የሚያስችል አቅምን፣ እውቀትን፣ ጥበብን ለመፍጠር በራሳችን ላይ ነው የህይወት ክህሎታችን ላይ ዛሬ ላይ የምንሰራው። ዛሬ ላይ መስራታችን ደግሞ ነገ ውጤቱን ለማየት ስለሚጠቅመን ማለት ነው። በዛ መልክ ነው ማየት ያለብን።
በጣም ጥሩ። ስታነሳም እንደነበረው ትላንት አለ፣ ዛሬ አለ፣ ነገ አለ። ሰው የእነዚህ የሶስቱ ውጤት ነው። ከመነሻው በትላንትና ላይ ሆኖ ዛሬን እያሰበ ከእንደገና ለነገ በተስፋ ይሰራል። ያንን ለመስራት ግን ትላንትና ላይ ምንም አይጠቅም ስንል ሁሉንም ማዕከል ያደርጋል እያልከኝ ነው ያለኸው እና ሁሉንም ማዕከል ያደረገበት ምክንያት ብዙ ጊዜ ሰው የፊቱን ዛሬ ሲኖር እንኳን ነገን ነው እያሰበ የሚኖረው። ነገ የተሻለ ለመሆን፣ ነገ ጥሩ ለመሆን። አንዳንዶቻችን እንዳውም ነገን በማሰብ ብቻ ዛሬን ሳንኖረው ሊያልፍ ይችላል ተብሎ ስጋትም ይኖራል እና ዛሬን እየኖረን ነገን ደግሞ ተስፋ እያደረግን ለነገ መሰረት እየጣልን እየሰራን መቀጠል አለብን እና እንዳልከውም ለነገ ከሆነ የሚያስፈልገው ለሁሉም ሰው ነው። በየትኛውም የእድሜ level፣ በየትኛውም የኢኮኖሚ level ደረጃ ላለ ሰው ያስፈልገዋል። ይሄ ማለት ደግሞ የህይወት ክህሎት ስንል በአእምሮ በአስተሳሰብ ላይ የሚሰራ ነገር ነው። ቅድም ስታነሳ ነበርና ሰውነቱን ሰው physical exercise ይሰራል። ሰውነቱን ለማጠንከር ያለውን እንቅስቃሴ ቀልጣፋ ለማድረግ እዛ ላይ ይሰራል። አተነፋፈሱን ለማስተካከል ይሰራል። ነገር ግን እነዚህን ሁሉ የሚቆጣጠረው፣ እነዚህ ሁሉ ጤነኛ ሆነው አይምሮ ጤነኛ ካልሆነ፣ አይምሮ ካልሰለጠነ፣ የተሻለ ነገር መስራት ካልቻለ፣ ውቅረ ልቦናው ካልተሰራ እነዚህ ሁሉ መሪ ያጣሉና ልክ መሪ እንዳጣ ሆነው ቅድም እንዳልነው idle እንደሆነ ገንዘብ እነሱም በራሳቸው የሚፈለገውን ነገር እንዳይሰሩ ስለሚያደርግ አይምሮ ላይ መስራት በተለይም ደግሞ የክህሎት ስልጠና አስፈላጊነት የግድ ነው ማለት እንችላለን።
በጣም ትክክል ነው። ምክንያቱም ከትላንት እንማራለን፣ ዛሬን እንኖራለን፣ ለነገ ደግሞ በተስፋ እናልማለን። ይሄ ነው የህይወት መርሃችን ሊሆን የሚገባው። ከትላንት የምንማረው ዛሬ ላይ የምናስተካክለው ነገር ስላለ ነው። ዛሬ ላይ የምናስተካክለውን ከትላንት በመማራችን፣ ከትላንት እንማራለን ስንል ከትላንት ከራሳችን ብቻ አይደለም፣ ከሌሎች ከትላንት እንማራለን። መጽሐፍቶችን የምናነበው ከትላንቶቻቸው ነው። መጽሐፍቶች የሰዎችን የትላንት ህይወታቸውን፣ ትላንት ላይ የነበራቸውን አመለካከት ነው ጽፈው አስፍረው ያስቀመጡልን። ስልጠናዎችን የምንወስደው፣ ከሰዎች ጋር የምንወያየው experience ኦቻቸውን share ስለሚያደርጉን ነው። ከትላንት መማራችን ዛሬ ላይ የምንኖረው ኑሮ ላይ ትልቅ የሆነ ጉልህ አስተዋጽኦ አለው። ምክንያቱም ዛሬ ላይ ለነገ ስለምንገነባው፣ ለነገ ስለምናስበው ነገር የተስተካከለ እንዲኖረን ያደርጋል። ነገን ስናስብ የምናስባቸውን የህይወት ዓላማዎቻችንን፣ ራዕዮቻችንን ከግብ ደርሰው እንድናይ የምንፈልግ ከሆነ ዛሬ ላይ ልክ አካላችን ላይ እንደምንሰራው፣ ልክ ኢኮኖሚያችንን ለማስተካከል፣ የቤታችንን የኑሯችንን ሁኔታ ለማስተካከል እንደምንጥረው ሁሉ አእምሯችን ላይ መስራት ያስፈልጋል። እኔ ብዙ ጊዜ የሰውነት ቅርጻችንን ሳየው፣ ይሄንን በጣም ድንቅ የሆነ የአርክቴክት ስራን፣ የአምላክን የአርክቴክት ስራ ሳይ በጣም የሚደንቀኝ ነገር አእምሯችን ከላይ የተቀመጠበት ምክንያት አለው። ምክንያቱም ከላይ ሆኖ የፊት ለፊቱን እንዲያይ ነው። እግራችን ጋር ቢሆን ኖሮ ማየት የሚችለው ውስን ነገር ነው። ከላይ የሆነው አርቆ አሻግሮ ማየት እንዲችል ነው። ከፈተናዎች አርቆ አሻግሮ ማየት እንድንችል፣ ከችግሮች አርቀን አሻግረን ማየት እንድንችል፣ ከዛሬ ላይ ሁነን ነገን አሻግረን አርቀን ማለም እንድንችል ነው። So ነገን በተስፋ በምናልምበት፣ ሁላችንም ነገን በተስፋ እናልማለን። So ነገን በተስፋ የምናልም ከሆነ ስለ ነገ ደግሞ ራሳችንን ማዘጋጀት ያስፈልገናል። በማለም፣ በተስፋ፣ በምኞት ብቻ መኖር አይችልም። የሆነ ዓላማ ኖሮን ተስፋ ያደረግነው ነገር በራስን በማዘጋጀት ካልታገዘ ድረስ ምኞት ሆኖ ነው የሚቀረው።
የህይወት ክህሎት ለማንኛውም ሰው እንደሚያስፈልግ ከተስማማን፣ ደግሞም በጣም ወሳኝ መሆኑን ካመንን፣ የህይወት ክህሎትን ማዳበር ግን እንዴት ይቻላል? ምክንያቱም ብዙ ሰው ይፈልጋል። አሁን ባልነው መልኩ መሰረታዊነቱ ላይም ሊስማማ ይችላል። ግን መንገዱ እንዴት ነው? እንዴት ነው ማዳበር የምንችለው?
መልካም። የህይወት ክህሎታችንን ማዳበር የሚያስፈልገን ልክ ሰውነታችንን፣ የሰውነት ተክለ ቁመናችንን ማስተካከል የምንፈልግ ቢሆን፣ ለምሳሌ ውፍረት መቀነስ የምንፈልግ ቢሆን ኖሮ ወይ ደግሞ ውፍረት መጨመር የምንፈልግ ቢሆን ወይ የስፖርተኛ አቋም እንዲኖረን የምንለውን አይነት ገጽታ እንዲኖረን የምንፈልግ ቢሆን ምንድን ነው የምናደርገው? ስፖርት እንሰራለን። ልክ እንደዛ ሁሉ አእምሯችን ላይ የአእምሮ ጂምናስቲክ መስራት አለብን። አእምሯችንን ማሰራት አለብን። አእምሯችንን ማሰራት ያስፈልገናል ስንል ዝም ብሎ የ fantasy ምኞት መመኘት ማለት አይደለም። ነገር ግን ሀሳቦች ማሰብ ያስፈልጋል።
እዛው ነው አይምሮን ማሰራት።
ማሰራት።
እንዴት ይላሉ ብዙ ሰዎች። ምክንያቱም መንገዱ አለ የሚጠፋው። ብዙ ሰው ይፈልጋል፣ ግራ ይጋባል። መንታ መንገድ ላይ እንደቆመ አይነት ሰው ይፈልጋል። ፍላጎት ብቻውን ምንም ማድረግ አይችልም። ነገር ግን መንገድ ማየት ይፈልጋል። መንገድ የሚያሳይም ያስፈልጋል።
እውነት ነው።
ስለዚህ መንገድ ከማሳየት አንጻር እንዴት ነው ይሄን መስራት የሚቻለው?
ሁለት፣ አሁን መንታ መንገድ ላልከው መንታ መንገድ ነው ሲጀመር። አእምሯችን ውስጥ ሁለት ግዙፍ ፋብሪካዎች አሉ። እነዚህ ግዙፍ ፋብሪካዎች የአዎንታዊና የአሉታዊ የሀሳብ ውጤትን ይሰጣሉ። ምርቶቻቸው እነዚህ ናቸው። So ለእነዚህ ፋብሪካዎች የምንሰጠው ግብአት የፋብሪካዎቹ የሚያመርቱትን ወይም የሚሰጡትን ውጤት እናያለን ማለት ነው። ስለዚህ የመጀመሪያው ነገር የትኛው የሀሳብ ፋብሪካ እንዲሰራ ነው የምንፈልገው ነው። ያንን መወሰን አለብን። መጀመሪያ ግለ ግምገማ ማድረግ አለብን። የት ነው ያለሁት? ምን አይነት የሀሳብ የእሳቤ ሁነት ላይ ነው ያለሁት? አሁን ያለሁበት የአስተሳሰብ ደረጃ የት ነው? የትስ መድረስ እፈልጋለሁ? እነዚህን ሁለት ነገሮች መጀመሪያ ግለ ግምገማ ራሳችን ላይ ማድረግ ያስፈልገናል። ያንን ካደረግን በኋላ አሁን እዚህ ነው ያለሁት፣ እዚህ መድረስ እፈልጋለሁ ካልን ከዚህ ወደዚህ ለመሄድ ምን ያስፈልገኛል? መጽሐፍቶች ማንበብ አለብኝ፣ ስልጠናዎች መውሰድ አለብኝ፣ የተለያዩ የአነቃቂ ቪዲዮዎችን ማየት አለብኝ፣ ከሰዎች ጋር ንግግር ማድረግ አለብኝ። የትኛውን መንገድ ነው መከተል መማር አለብኝ፣ የትኛውን መንገድ ነው መከተል ያለብኝ የሚለውን የሚወስነው መጀመሪያ ግለ ግምገማ ማድረግና ነባራዊ ሁኔታችንን መረዳት ያስፈልገናል። ብዙዎቻችን የማንቀበለው ነባራዊ ሁኔታችንን መረዳት ስለሚከብደን ነው። ለምን ያንን ለመቀበል ዝግጁዎች አይደለንም።
ከራሳችን ጋር መነጋገር መጀመሪያ በደንብ ያስፈልጋል።
ከራስ ስብሰባ ያስፈልጋል።
ከራስ ጋር በደንብ ከተነጋገርክ በኋላ ያለህበትን ደረጃ በደንብ ትረዳለህ። የትኛው መንገድ ላይ ነው ያለሁት? መንታ መንገድ ላይ ነው? በጎውን ነው ክፉውን ነው ያዝኩት? የምፈልገው ሴቱን ነው? ሁለቱም ሊኖሩ ይችላሉ።
ልክ ነው።
ነገር ግን ከሁለቱ የመምረጥ ፈጣሪም ሲሰጠን ፍቃድ ሰጥቶናል። የመምረጥ ፍቃድ ሰጥቶናል። ሁሉ ነገር የተፈቀደ ነው። ነገር ግን ሁሉ አይጠቅምም። ስለዚህ የሚጠቅመውን መምረጥ የምንችለው ማንን? እኛ ነን። ስለዚህ ሰው በጣም ለየት የሚያደርገን፣ አፈጣጠራችን ለየት የሚያደርገው ፈጣሪ ቅድም ስትናገር ነበር፣ በጣም ውብ ድንቅ አድርጎ የሰራን። ሰው ብዙ ጊዜ ራሱን የሚያይበት መነጽር ሲበላሽ በመጀመሪያ የሚጣላው ከአምላኩ ነው። ምክንያቱም ራሱን መቀበል ያቅተዋል። ራሱን መቀበል ሲያቅተው ምን ማለት ነው? ሰሪውን ትክክል አይደለህም እያለው ነው። ስለዚህ ከዛ ጠብ ጋር መጣላት ሲጀምር ከራሱ ጋር ለመነጋገርም እድል ያጣል። ቆም ብለን ግን ውስጣችንን ማየት ከቻልን፣ ራሳችን ጋር መነጋገር ከቻልን፣ አሁን ከመንታ መንገዱ ለመውጣት በጎ ለመምረጥ ማየት ያለብን ነገር አለ ማለት ነው። ልክ እሱን ስናይ ደግሞ ውሳኔ የሚባል ነገር አለ። ስለዚህ ውሳኔ ላይ ለመምጣት የቻለ ሰው ጭምር አሁን እንዴት ነው ማበልጸግ የሚችለው?
አዎ፣ ወደ ስኬት የሚወስደው ጎዳና ሁሌ በግንባታ ላይ ነው ይላሉ። ያንንም ግንባታ ደግሞ የምንገነባው፣ road ኡን መንገዱን የምንገነባው ደግሞ ራሳችን ነን። ወደ ራሳችን ስኬት የምንሄድበትን ጎዳና የምንገነባው ራሳችን ነን።
ያ ግንባታ ደግሞ ራስን ማበልጸግ መሙላት ማለት ነው። So የተለያዩ አማራጮች አሉ። ከሌሎች እንዳባባሉ ብልጥ ሰው ከራሱ ስህተት ይማራል፣ ብልህ ሰው ደግሞ ከሌሎች ስህተቶች ይማራል። እንደው የሌሎቹ ስህተት ይቆየን፣ ከራሳችን ስህተት ለመማር ምን ያህል ዝግጁዎች ነን? ከራስ ስህተት መማር ማለት ማደግ ማለት ነው። ከራስ ስህተት መማር ማለት መንገዳችንን ማስተካከል ማለት ነው። እያንዳንዱ ትላንትና የመቱን እንቅፋቶች ዛሬ እንዳይመቱን፣ እንደው ዛሬ እንኳን ቢመቱን ነገ ደግሞ እንዳይመቱን መጠንቀቅ ማለት ነው። ያንን ማስተካከል ያስፈልገናል። ያንን ለማድረግ የተለያዩ አማራጮችን መጠቀም ያስፈልገናል። አንደኛው ነገር በየቀኑ አዳዲስ ነገሮችን መማር ያስፈልገናል። በየቀኑ አዳዲስ ፈተናዎችን መጋፈጥ ያስፈልገናል። ፈተናውን ፈርተን፣ ትግበራውን ፈርተን፣ ይሄ በሀሳብና በውጤት መካከል ያለው ይሄ ትግበራ ወይም action የምንለው በጣም አስቀያሚ ነው። ለምን? መውደቅ መነሳት ስላለው፣ ለምን? ፈተና ስላለው፣ ለምን? ተስፋ የሚያስቆርጡ በጣም ብዙ challenge ኦች ስላሉት። ነገር ግን ይህንን ተግባር የሚባለውን ምን ብለን እንጥራው፣ ሸለቆ ወይም ደግሞ ይህንን በረሃ ሳናልፍ ልምላሜው ስኬት ላይ ልንደርስ አንችልም። ስለዚህ ሀሳቦቻችንን ውጤት ሆነው ማየት የምንፈልግ ከሆነ፣ ራዕይ አድርገን የያዝነውን መድረስ የምንፈልግበትን ነገ ሆኖ እንድናየው የምንፈልገውን ተስፋ የምናደርግለትን ነጋችንን ማየት የምንፈልግ ከሆነ ዛሬ ላይ መስራት ያሉብን ብዙ ነገሮች አሉ። እነዛን ነገሮች ከመስራታችን በፊት ግን ቀድመን ራሳችን ላይ መስራት ያስፈልገናል። ብዙዎቻችን በእነዚህ በሁለቱ
ባልተሰራ ማንነት ለመስራት የምናስበው።
እውነት ነው።
ስለዚህ ራሳችንን ሳንሰራ ለመስራት ስናስብ ደግሞ መንገዱ በጣም ከባድ ነው የሚሆነው።
ከባድ ነው የሚሆነው።
ምክንያቱም ያልተሰራ ሰው መስራት ስለማይችል።
አይችልም፣ በተአምር አይችልም። ብዙዎቻችን በእነዚህ በሁለቱ አሎሎ አይኖቻችን አሻግረን በምናያቸው ነገሮች ብዙ አቀርቅሮችን እናወጣለን። አሁን መለወጥ የምንፈልግ ከሆነ፣ መቀየር፣ transform ማድረግ የምንፈልግ ከሆነ በእነዚህ አይኖች ሳይሆን በአይነ ልቦናችን ራሳችን ወደ ውስጥ መመልከት፣ ወደ ውጭ ሳይሆን ወደ ውስጥ መመልከት መቻል፣ በህሊና መስታወት በህሊና መነጽር ራስን ማየት፣ ራስን መገምገም፣ ከራስ ጋር የእውነተኛ የሆነ፣ አሁን ብዙ ጊዜ ከራስ ጋር ግምገማ ሲባል ብዙ ሰው ጠንካራ ጎኑ ላይ ብቻ focus ያደርጋል፣ ወይ ብዙ ሰው መልካም መልካም የሆነችውን እኔ እኮ እንደዚህ ነኝ እንደዚህ፣ no፣ ቆም ብሎ እውነታውን ተረድቶ፣ እውነታው ለሌላ አይደለም፣ ለማንም ለሌላ አይደለም፣ ለራስ፣ ከራስ ጋር ስብሰባ ማድረግ፣ ግልጽ መሆን ከራስ ጋር ያማል፣ ይከብዳል። ነገር ግን ያንን እስካልተወጣ ነው ድረስ የምናስበውን ነገር ማሳካት
የመሰብሰብ እድሉን እናገኝ እንጂ ከራሳችን ጋር ከተሰበሰብን እኮ ህሊና ጻድቅ ፈራጅ ነው።
እውነት ነው።
በደንብ አድርጎ ነው የሚናገረው። ምክንያቱም ለሌላኛው ሰው ስንናገር ለማሸነፍ ስለምንናገር የሆነውንም ያልሆነውንም ልንናገር እንችላለን፣ ወይም የምናስበውንም የተገበርነውንም በመናገር ለማሸነፍ እናስባለን። ነገር ግን ከራስ ጋር ስንነጋገር የምር አድብ፣ አንተ ትክክል አይደለህም፣ እንዲህ እኮ ነው ያደረግከው፣ እንዲህ ነው የሰራኸው ይላል። አንዳንዴ እንደውም እኮ ደንገጥ ብለን አካባቢው ልናይ እንችላለን። ሰው አለ ሰው የለም ልንል እንችላለን።
የውስጣችን ጩኸት ወጥቶ የሚሰማ ይመስላል።
ጩኸቱ በጣም ጩኸቱ ሲወጣ ማለት ነው። በእርግጥ ግን ቁጭ ብለን ሰክነን ጥሞና ወስደን ራሳችንን እንገመግማለን ወይ? እንደው የዕለት ግምገማ ሰው ሲተኛ ከመተኛቱ በፊት ራሱን ያዳምጣል ወይ? ብዙ ሰው ያንን ጩኸት ላለመስማት ላለማዳመጥ ሌላ ከእንደና ጩኸት የሚፈጥር ይመስለኛል።
የባዕድ ጩኸት ይጨምራል።
የባዕድ ጩኸት ይጨምራል። በተለያዩ ነገሮችን በማድረግ እዛ ውስጥ ለመሆንና ምንድነው እየተመሰጥኩ ነው ይላል። መመሰጥ ግን እንደዛ ነው።
እኔ አሁን ጥሩ example የሚሆን፣ ጥሩ ምሳሌ የሚሆን ነገር እናንሳ። የቢራቢሮ የህይወት ዑደት ምንለው፣ የ butterfly life cycle የምንለው፣ መጀመሪያ ላይ caterpillar ወይም አባጨጓሬ የምንለው 50 እግሩ ብታየው 50 እግር ቢኖረውም functional አይደለም። ከቦታ ቦታ እንደ ልቡ መንቀሳቀስ አይችልም። በተፈጥሮ ለሚያጋጥሙ ፈተናዎች ቆዳው ስስ ነው። ሁኔታው ምናምን ምንም እንትን የሚል አይደለም። ይሄ የጥንካሬ ተምሳሌት አይደለም። የውበት ተምሳሌት አይደለም።
ልፍስፍስ ነው።
የመልካምነት ተምሳሌት አይደለም።
ደካማ ነው።
አዎ። ግን መቀየርን ሲያስብ ምንድን ነው ያደረገው? አሁን ብዙ ጊዜ change የምንለው concept፣ ለውጥ የምንለውና transform ማድረግ የምንለው concept ኦች ይለያያሉ። እኛ አሁን የምናወራው ነገር ስኬታችንን ከምር ማየት የምንፈልግ ከሆነ፣ ሰምሮ ተሳክቶ ማየት የምንፈልግ ከሆነ ከምር transform ማድረግ ነው የሚያስፈልገን።
ለውጥ አያስፈልግም ማለት አይደለም። ለውጥ ያስፈልገናል። So የ butterfly effect የ life cycle ላይ ስትመለከት ምንድን ነው የሚያደርገው? ወደ ምንነት ይመጣል፣ እጭነት ይመጣል። አባጨጓሬው ይሻላል እኮ። ይሄ ምንድን ነው የምንለው ውስጥ ሲገባ እኮ ከሞት መለስ ያለ ነው እኮ፣ በቃ ትንሽ ነው ከሞት እኮ መለስ የሚለው። ያ ማለት ያ የጥሞና ጊዜ ያ የጥሞና ጊዜ ነው።
አስጨናቂ ሁኔታ ነው።
እኛ አሁን የሚያስፈልገን እንደዛ ነው። የጥሞና ጊዜ ያስፈልገናል። ከዕለት ተዕለት ሩጫችን፣ ከዕለት ተዕለት ፍትጊያና ትግያችን የሆኑ የተወሰኑ ጊዜያቶችን ወስደን የጥሞና የአርምሞ ጊዜ ያስፈልገናል። ያ የአርምሞ ጊዜ ምን ነበርኩ? አባጨጓሬ ነበርኩ። ነገር ግን የምፈልገው ህይወቴ የምታምረዋን ውቧን ሰው ሁሉ የሚወዳትን ቢራቢሮ መሆን ነው።
መብረር ነው።
መብረር ነው የምፈልገው።
ከፍ ብዬ።
አዎ፣ የተሰጡኝ አእምሮ ተሰጥቶኛል፣ እጅ እግር ተሰጥቶኛል፣ ህይወት ተሰጥቶኛል፣ እስትንፋስ ተሰጥቶኛል። ግን እየተጠቀምኩበት አይደለም። አባጨጓሬ 50 እግር አለው፣ ግን functional አይደለም።
እዚሁ መክረም አልፈልግም።
አዎ።
መሻገር እፈልጋለሁ።
መሻገር እፈልጋለሁ። ስለዚህ የአርምሞ የጥሞና ጊዜ ያስፈልጋል። Caterpillar ኡ እዚህ pupa ው ውስጥ የሚገባው የአርምሞ ጊዜው ነው። ያ የጥሞና ጊዜው ነው። በዛ የጥሞና ጊዜ ውስጥ መሆን የምንፈልገውን አያለው። መሆን የምፈልገውን ደግሞ ለማግኘት የሚያጋጥሙኝን ተግዳሮቶች፣ challenge ኦቼን፣ expect የማደርጋቸውን ነገሮች ራሴን አዘጋጃለሁ። Then ከነበርኩበት ማንነቴ into something beautiful, into something በጣም ቆንጆ የሆነ፣ መልካም የሆነ፣ የሰመረ፣ የተሳካ፣ የተደላደለ ማንነትን ይዤ እወጣለሁ ማለት ነው። አሁን ይችን ከዛ ቅድም እንዳልኩ በቢራቢሮና በ50 እግሩ መካከል ያለው፣ መሀል ላይ ያለው ከሞት መለስ ያለውን የህይወት ዑደት ስለማንፈልገው ብዙዎቻችን 50 እግርነታችንን አምነን ተቀምጠናል። ነገር ግን የምንፈልገው ማንነታችንን መቀየር የምንፈልግ ከሆነ የጥሞና ጊዜ ያስፈልገናል። በዛ የጥሞና ጊዜ ውስጥ ነው እኛ የምንገነባው፣ እኛ የምንሰራው፣ እኛን መስራት የምንችለው፣ መገንባት የሚችለው እኛ ብቻ ነን።
መሆን የምንፈልገው ነገር ላይ መሄድ አቅቶን፣ ችግሩን መጋፈጥ ሲያቅተንና መወሰን ሲያቅተን አሁን ያለንበት ሁኔታ እያደነቅን እንቆያለን እንበል።
አዎ፣ ሲያቅተንስ አይደለም፣ ስለማንፈልግ።
ስለማንፈልግ።
ለምን ማንም ሰው ላይ ሁላችንም የተሰጡን potential ኦች፣ ዓለምን መቀየር የሚችሉ potential ኦች ለሁላችንም ተሰጥቶናል። እያንዳንዳችን ውስጥ የስኬት ዘር አለ።
መቀየር እንችላለን፣ ግን አንዳንዶቻችን ቁጭ ብለን ገና እዚሁ ሳስበው ሳስበው ደከመኝ ስለዚህ ቁጭ ብለን የምናስበው ምንድን ነው?
ደከመኝ አይነት ነገር ነው።
እኔ እኮ አልችልም፣ ይህንን ማድረግ አልችልም ብለን የምናስብ ከሆነ ሀሳቡ እዛው ጋር ስለሚሞት መንቀሳቀስ ያቅታል። ለመንቀሳቀስ ዋጋ ለመክፈል ግን በመጀመሪያ ደረጃ እንዳለ ዋጋ ራሱ ገምተን ስንገባበትና ሳንገምት ስንገባ እኩል አይደለም። ጠብቀነው የገባነው ዋጋ ለመክፈልም የተዘጋጀንበት ልክ ስላለ ተግዳሮቱ የዛን ያህል አይሆንም። ሳንጠብቀው ከገባን ግን አደጋ ነው።
አደጋ ነው። እውነት ነው። ሁላችንም ውስጥ የስኬት ዘር አለ። ይህንን የስኬት ዘር ወደ መልካም ፍሬነት የመቀየር ኃላፊነት ደግሞ የሁላችንም ነው። አሁን ይህንን የስኬት ዘራችንን በመልካም እድሎች ማሳ ላይ መዝራት፣ እንደዚሁም ደግሞ በጥረታችንና በተነሳሽነታችን ደግሞ እያዳበርን እያለማን ማሳደግ ያለብን እኛ ነን። አሁን አንድ የበቆሎ ፍሬ ብትወስድ ይሄ የበቆሎ ፍሬ ዘር መሆን ይችላል፣ መብል መሆን ይችላል። መብል እንዲሆን እንቀቅለዋለን፣ እንጠብሰዋለን፣ እንፈጨዋለን አይደለ? ዘር እንዲሆን ግን ምን እናደርገዋለን? መሬት ላይ እንጥለዋለን። መሬት ላይ ስንጥለው ይበሰብሳል። ከመጀመሪያ ለምግብ እንዲሆን ከቀቀልነውም በታች ነው የሚሆነው። ለምግብ እንዲሆን ከፈጨነውም በታች ነው የሚሆነው። ነገር ግን በዛ በአፈር ውስጥ በተቀበረበት ሰዓት፣ እንደውም እንዳባባሉ ምን ይባላል? ዙሪያህን ጨለማ በሸፈነ ሰዓት ተቀብሬ ነው ወይስ ተተክዬ ብለህ ጠይቅ።
ተቀብሬ ወይስ ተተክዬ?
ተተክዬ ከሆነ የማደግ እድል አለ። ተቀብሬ ብለህ የምትቀበል ከሆነ ግን በዚያ ጨለማ comfort zone ነው የምትፈጥረው። ስለዚህ በቆሎ ልክ እዛ መበስበስ ሲጀምር የሚበሰብሰው ከአንድ ፍሬነቱ በሺዎች ፍሬ ለመሆን ነው። ከአንድ የዘር ፍሬነቱ በሺዎች የዘር ፍሬ ለማደግ የምንፈልግ ከሆነ መጀመሪያ ያችን የጨለማ ወቅት ማለፍ ያስፈልገናል። ያችን የጨለማ ወቅት፣ ያችን የጥሞና ወቅት ፈርተናት ግን አይሆንም። አስተሳሰባችን ላይ መስራት የምንፈልግ ከሆነ የመጀመሪያው ስራ መሆን ያለበት ቆም ብለን፣ ሰከን ብለን፣ ተረጋግተን ከራሳችን ጋር ግልጽ የሆነ ውይይት ማድረግ ያስፈልገናል። ይህንን ስንል ሁሌ ውድቀት ላይ ያለን፣ ሁሌ የተመቻቸ ነገር ስለሌለን አይደለም። ስኬታማ የሆነ መስመር ላይ ሆነንም ቢሆን ይቺ የጥሞና ጊዜ ታስፈልጋለች።
ስኬት ንጽጽርም ስለሆነ።
እውነት ነው። አንበሳ እኮ የያዘውን፣ የገደለውን፣ ያደነውን ሊበላ ሲል በርከክ ይላል። በርከክ ማለታችን፣ ከራሳችን ጋር መነጋገራችን መሸነፍ አይደለም። ከመንገድ መቅረት ማለት አይደለም። በሩጫው ውስጥ ወደኋላ መቅረት ማለት አይደለም። ቀስት እኮ ወደፊት ከመሄዱ በፊት ወደኋላ ይሳባል። ስለዚህ ወደኋላ ማለት ማለት አይደለም። ቆም ያልነው ከራሳችን ጋር ንግግር፣ ከራሳችን ጋር ስብሰባ ያደረግነው so that ውጫዊውን ነገ ማንነቱን፣ የትላንትን ሳይሆን የወደፊቱን በደንብ መመርመርና ለወደፊቱ መዘጋጀት እንድንችል ነው። ስለዚህ ይሄንን ስናደርግ አእምሯችን ላይ እየሰራን ነው፣ በክህሎትም ራሳችንን እያሳደግን ነው ማለት ነው። ብዙ ጊዜ ክህሎት የሚለውን ሀሳብ ሲነሳ ልምምድ የሚመስላቸው ሰዎች አሉ። ልምምድ አዎ ያስፈልጋል፣ ግን መለማመድ ያለብን አሁን የምንለውን concept ነው። ከራስ ጋር ስብሰባ ማድረግ፣ ግለ ግምገማ ማድረግ፣ እቅድ ማውጣት፣ በእቅድ መመራት፣ በገፉት አለመሄድ፣ ወይ ደግሞ እንደ ወንዝ አፈር አፈሩን ብቻ እየፈለጉ አለመሄድ። አሁን ወንዝ ሲሄድ እንዴት ነው? አፈር አፈሩን ብቻ ነው አይደል እየሸረሸረ የሚሄድ?
ምቹ ምቹ መንገድ እየመረጠ ነው።
ልክ ድንጋይ ሲያጋጥመው ዞር ይላል፣ ቋጥኝ ሲያጋጥመው ዞር ይላል። እንደዛ አይደለም መሆን ያለብን። በቋጥኙን ይሄ breakthrough አድርጎ ጠርምሶ ለማለፍ የሚያስችል አቅምን ለመፍጠር ልምምድ፣ የሀሳብ ልምምድ፣ የአእምሮ ጂምናስቲክ።
ከቋጥኙም የሚገኝ ሌላ እውቀት አለ፣ ለነገ የሚያሻግር።
እውነት ነው።
ስለዚህ ያንን ሸውደን ለማለፍ በሞከርን ቁጥር ሌላ አንድ እውቀት፣ አንድ አቅም እያጣን ነው ማለት እንችላለን። ውድ ተመልካቾቻችን፣ በፌርማታ ላይ ሆነን ከአቶ ሳሙኤል ጋር እያነሳን ያለንን ሀሳብ እየተከታተላችሁ ነው። አዎ፣ መሆን የምንፈልገው ነገር ካለ፣ መድረስ የምንፈልግበት ነገር ካለ፣ በመጀመሪያ ደረጃ ያን የምንፈልገውን መሆን የምናስበውን ነገር ቆም ብለን በትክክል የኛ ሀሳብ ነው ብለን ማሰብ ያስፈልጋል። ለእሱ ራሱ ማሰብ ይጠይቃል። ነገር ግን አስበነው አሰላስለነው ወደሚቀጥለው ለመሻገር ከራሳችን ጋር ስብሰባ መግባት፣ የጥሞና ጊዜ መውሰድ፣ መነጋገር፣ ማሰብ፣ ማሰላሰል ያስፈልጋል። ይህን ስናስብ ስናሰላስል ልንሻገርበት ላልነው፣ ልንሄድ ላልነው ራሳችንን የት እንዳለን እናውቃለን። ራሳችንን እንረዳለን። ከራሳችን ጋር እንታረቃለን። ከራሳችን ጋር ከታረቅን በኋላ መሆን ለምንፈልገው ነገር አቅም ለማግኘት ደግሞ እንተከላለን። ወይም ደግሞ አፈር ውስጥ ዘር እንደሚገባ ሁሉ፣ በስብሶም እንደሚያፈራ ሁሉ ዝቅ ማለታችን፣ ራሳችንን አውቀን ራሳችን ጋር ሆነን ከራሳችን መነሳታችን መውደቃችን አይደለም። ተስፈንጥረን ለመነሳት አቅም መፍጠራችን ነው። ወይም ብዙ ዘር ብዙ ፍሬ ለማፍራት መነሻችን ነው። ይህ ደግሞ መርህ ነው። ያለዚህ መርህ ምኞት ብቻ ሆኖ ይቀራል። ምኞትን መመኘት በተግባር ካልታገዘ፣ ራስን በመፈተሽ፣ አቅም በመፍጠር፣ ራስን በማብቃት ካልሆነ የትም መድረስ አንችልም። ብዙ አቅሞቻችን እጃችን አሉ። ያለንን አቅም ግን ማውጣት የምንችለው አንደኛ ያለንን አቅም በትክክል ስናውቅ፣ እዛ ላይ እንዴት መጨመር፣ እንዴት መገንባት፣ የህይወት ክህሎታችንን እንዴት ማሳደግ እንዳለብን አውቀን ስንነሳ ነው። ያንን ስንጀምር እንደተሳካ እንቁጠረው። ምክንያቱም ገብቶን ስለጀመር መድረሻ አለን። ለመድረሻችን በየመንገዱ የሚገጥሙንን ተግዳሮቶች ሸውደን ለማለፍ አንሞክር። ይልቁንም እያንዳንዳቸው የራሳቸው አቅም ይፈጥሩልናል፣ የራሳቸው ትምህርት አላቸው። እኛ የምንሰራበት መንገድ ነው። የህይወት ክህሎት ከመሰልጠን፣ ከማንበብ፣ አካባቢያችንን ከማየት፣ ከሰው ጋር ከመነጋገር በዘለለ ደግሞ በየጊዜው ከሚገጥሙን ፈተናዎች በመሰራት ጭምር ነው ይሉናል አቶ ሳሙኤል። አቶ ሳሙኤል፣ ይህንን ለማምጣት አሁን እያነሳን ያለነው አንዱ መሳሪያችን መነጋገር ነው። በተለይም ደግሞ ሀሳብ ነው ካልን ሀሳብ ሁላችንም አንድ አይነት ሆነን አይደለም የተፈጠርነው፣ ወይም አንድ ሀሳብ ሊኖረን አይችልም። ነገር ግን አሁን እንደምናየው ብዙዎቻችን ጋር ሀሳብን ተቃራኒ ሀሳብ ያለውን ሰውና ሀሳቡን ለይተን ማየት እንቸገራለን። አንዳንዴ ተቃራኒ ሀሳብ ሊያነሳ የሚፈልግን ሰው በመጀመሪያ ደረጃ ሀሳቡን ለማፈን እንሞክራለን። እድል አግኝቶ እንኳን ካወራ ወይም ሀሳቡን ከሰጠ፣ እኛን ከተቸ፣ እኛ ጋር ያለውን ነገር ተቃራኒ የሆነ ሀሳብ ካመጣ ያንን ሀሳብ ከእንደገና ጎራ እንሰጠዋለን። እንዲህ ለማለት ፈልጎ ነው፣ እንዲህ አስቦ ነው ብለን ጎራ እንሰጠዋለን። አንዳንዴም ደግሞ ገና ሀሳቡን ሲያነሳ እኔን ስለሚጠላኝ ነው፣ እኔን ስለማይወደኝ ነው፣ ሊያጠቃኝ ፈልጎ ነው ብለን ለማጥቃት የሚዘጋጅ ስብዕና ጭምር እዚህም እዚያም ይታያል። በአብዛኛውም ክህሎታችንን ላለማሳደግም ምክንያቱም የሚፈልጉንን ወይም የእኛን ሀሳብ ብቻ የሚደግፉ ሰዎችን በዙሪያችን እንሰበሰብና እነሱ የሚነግሩንን እየሰማን ራሳችንን በዛ ልክ እናስቀምጣለን። ሀሳቡንና የሀሳቡን ተናጋሪ መለየት ለምን አቃተን? መሰረታዊ ችግሩ ምንድን ነው? የሀሳብ ልዕልናንስ እንዴት ማሳደግ ይቻላል?
በጣም መልካም የሆነ ሀሳብ ነው ይሄ። ምክንያቱም ብዙዎቻችን እስኪ መለስ ብለን እንመልከት አስተዳደጋችንን። ቤታችን ውስጥ የሀሳብ ልዩነቶች በወላጆቻችን፣ በታላላቆቻችን፣ በአሳዳጊዎቻችን፣ በጎረቤቶቻችን የሀሳብ ልዩነቶች እንዴት ነበረ ሲዳኙ ያየ ነው? የአንደኛውን ሀሳብ ከአንደኛው ሀሳብ እንዴት ነበረ ሲወዳደር ሲለያይ ያየ ነው የሚለውን ነገር ቆም ብለን ማየት ያስፈልገናል። ያ ልምምድ ነው አሁን የምናያቸው የሀሳብ ልዩነቶችን entertain ማድረግ ያቃተን። የሀሳብ ልዩነት መኖሩ በጣም አስፈላጊ ነው። አስፈላጊ የሚሆነው ምክንያቱ ለምንድን ነው? በሁለቱ ሀሳብ ልዩነቶች መካከል ሁለቱን ልዩ የሆኑትን ሀሳቦች አጣምሮ ሌላ ከሁለቱ የበለጠ የተሻለ ሌላ ሀሳብ መፍጠር የሚያስችል እድል አለ ማለት ነው እንጂ አንደኛው ከአንደኛው ይበልጣል ማለት አይደለም። አሁን እንደ ልምምድ ሁኖብን ሁልጊዜም የተለያዩ ሀሳቦች ሲኖሩ ኳስ ጨዋታ ነው የምናደርገው። አንደኛው team የግድ ማሸነፍ አለበት ወይም አንደኛው ሀሳብ የግድ ማሸነፍ አለበት የሚል ድምዳሜ ውስጥ ገብተናል። ስለዚህ የኔን ሀሳብ ይዤ ስመጣ ምን እላለሁ ማለት ነው? የኔ ሀሳብ ያሸንፋል በሚል ድምዳሜ ነው የምመጣው።
ማሸነፍም አለብኝ ብለህ የተሻለ ሀሳብ ቢኖር እንኳን ለመስማት የተዘጋጀ ልቦና የለንም።
አዎ ብዬ ነው ደምድሜ ነው የምመጣው። አይኖረንም፣ ይዘጋል ማለት ነው። አንድ ሁለተኛ ነገር ደግሞ በዛኛው side ያለው ሀሳብ ይዞ የሚመጣው ደግሞ ሊያጠቃኝ ነው፣ ሊያሸንፈኝ ነው የሚመጣው የሚል ስለዚህ ደግሞ እንደገና ምን አለ? ተከላካይነትም አለ። ተከላካይነት ደግሞ ጥሩ አይደለም። ተከላካይነት እንዳናድግ ነው የሚያደርገን። ተከላካይነት ሀሳባችን እንዲጎለብት አያደርገውም። ተከላካይነት ከሌላ ሀሳብ ይዞ ከኛ የተጻራሪ ሀሳብ ሊሆን ይችላል፣ ከኛ ለየት ያለ ሀሳብ ሊሆን ይችላል። የግድ የሀሳብ ልዩነት ሁሌ ተቃራኒ መሆን ማለት አይደለም። ነገር ግን በሆነ መንገድ ላይ ሊለያይ ይችላል። ያን ልዩነት እንኳን ለማቻቻል፣ ለማመቻቸት ፍቃደኞች መሆን ያስፈልጋል። ፍቃደኞች ስንሆን ምክንያቱም
የመከላከያ መሳሪያ ይዞ ጠብቆ መጠበቅ አይደለም፣ ለመከላከል ማሰብ አይደለም። እንደው ከኔ ላይ የሚገነባ ሀሳብ አለው፣ የተሻለም እኮ ሀሳብ ሊሆን ይችላል። እሱ ያየበት angle በሌላ ሊሆን ስለሚችል እስኪ ይህንንም ልየው የሚል ክፍት መሆንን ይጠይቃል።
ምን ይላል ጆን ማክስዌል የሚባል አንድ የአመራር ስልጠና የሚሰጥ፣ ብዙ መጽሐፍቶችን የጻፈ፣ የ leadership ላይ ብዙ መጽሐፎችን የጻፈ ሰው ምን ይላል? አንድ ቁጥር ለምናስበው የስኬት ጉዞ ላይ አንድ በጣም ትንሽ ቁጥር ነው ይላል። "One is too small for achievement" ይላል። አንድ ቁጥር ለስኬት፣ አንድ ሰው ብቻውን ስኬታማነት ለሚለው ሀሳብ ላይ በጣም አንድ ሰው ምንም አይደለም።
ሀሳቡን ሊያመነጭ ይችላል፣ ግን ብዙ ሌላ ሰው ሊገዛውና አብረውት ያስፈልጉታል። ሀሳቡን ገዝተው የሚያዳብሩት፣ የሚጨምሩበት፣ የሚያግዙት ሌሎች ሰዎች
ያስፈልጋሉ። አንድ ብቻውን የትም አይደርስም። ከአንድ ብርቱ ሁለት መድኃኒቱ የሚባለው።
እናቶችም አንድ እንጨት ምን አይነድም ይላሉ።
አይነድም። አሁን በሰውኛ ስናመጣው አንድ ብቻውን አያስፈልግም፣ ሌሎች ያስፈልጋሉ ሲባል ሌሎች ሰዎቹ መጥተው እንዲያጨበጭቡ አይደለም፣ ሀሳብ እንዲያዋጡ ነው። ሀሳብ እንዲያዋጡ ሲባል እኛ የያዝነው ሀሳብ ላይ እንዲጨምሩበት፣ እንዲያስተካክሉት፣ አዎ፣ እንጂ የእኛን ሀሳብ አዎ መልካም መልካም ብለው እንዲያጨበጭቡልን አይደለም።
እንዲያጸድቁልን አይደለም።
ብዙዎቻችን እንደ ልምምድ የያዝነው እኛ የያዝነውን ሀሳብ ይሄ my way or the highway የሚሉትን የፈረንጆቹን አይነት ሀሳብ አለን። የእኔ መንገድ ካልሆነ የሚለውን ነገር ግትርነት ለለውጥ በጣም ትልቅ ጸር ነው። ግትርነት ለስኬት ትልቁ ጸር ነው። ግትር መሆን አያስፈልግም። Flexible መሆን ያስፈልጋል።
Flexible መሆን ማለት ግን መስጠት፣ መቀበል፣ በጋራ አዲስ የተለየ ማንነትን መፍጠር ማለት ነው። አዲስ የተለየ ሀሳብን መፍጠር ማለት ነው። የኔና ያንተ የሀሳብ ልዩነት ሊፈጥር የሚገባው ከኔም ካንተም የተሻለውን ለየት ያለውን ሶስተኛውን ሀሳብ እንጂ ሊያመጣ የሚገባው ጦርነት ውስጥ፣ ፍጥጫ ውስጥ፣ ፍትጊያ ውስጥ መግባት አያስፈልገንም። ያንን ፍትጊያ ማስቀረት ስንችል፣ አንዳንድ ጊዜ ብዙ ሰዎች የሰዎችን ሀሳብ ይቀበላሉ የሚባሉ ሰዎችን ብትመለከታቸው የራሳቸውን ሀሳብ ይጥላሉ ማለት አይደለም። የራሳቸው ሀሳብ ላይ የሌሎችን ሀሳብ ይጨምሩና አዋዝተው አስተካክለው አሳምረው የተሻለ ልዩ ሀሳብን ይዘው ይመጣሉ። ያንን ልምምድ መፍጠር አለብን። ያ ልምምድ ነው የሚያሳድገን። ያ ልምምድ ነው እኛ እንድንማር የሚያደርገን። የተሻለ ማንነት እንዲ ስንፈጠር እኮ ባዶ ራቁታችንን ነው አይደለ የተፈጠርነው። ከዛ በኋላ በተሰጡን ነገሮች ነው አይደለ? ከዓለም በተሰጡን ነገሮች ነው እየጨመረን የምንመጣው። ሰውነት የጨመርነው ከዓለም ባገኘነው ምግብ ነው። ልብስ ያገኘነው ከዓለም ነው አይደለም? ሀሳብ ያገኘነው ከዓለም ነው። ስንፈጠር እኮ አእምሯችን barely ነው የሚያስብ የነበረው አይደለም?
ባዶ ወረቀት ሆነ። ሕፃን ልጅ ባዶ ወረቀት የተጻፈበትን ነው የሚሆነው ከዛ ወዲያ።
ባዶ ወረቀት ነው፣ ነጭ ወረቀት አሁን ጥያቄው ምንድን ነው የምንጽፍበት? ምንድን ነው እዛ ነጭ ወረቀት ላይ እየጻፍንበት የመጣ ነው? አሁን ልጅነት እኮ አልፏል ምናምን የሚሉ ሰዎች ሊኖሩ ይችላሉ። አሁን የቀረችው ከገጿ ላይ የቀረችው ነጭ ቦታ ላይስ ምንድን ነው የምንጽፍበት? ሌሎች ነጭ ወረቀቶች ላይስ ምንድን ነው እየጻፍን ያለ ነው? ሌሎች ላይስ የኔ ሀሳብ ብቻ ነው ልክ ብለን ምንድን ነው ይሄ ጉልበት የምንሄድ ከሆነ ጉልበት ምንድን ነው ይሄ ደረቅነት ለእንጨትም አልጠቀመው ይባላል። መሰበር ነው ያተረፈው። ስለዚህ ሀሳቦችን እኔ አንድ ታሪክ ልንገርህ እዚህ ጋር፣ ወደዚህ ወደ Middle East በሆነ ዘመን ላይ አንድ በጣም በህዝቡ የሚፈራ የሚወደድ መልካም የሆነ አሚር ንጉስ ነበረ።
ሁለቱንም የያዘ፣ የሚፈራም የሚወደድ።
አዎ፣ ይፈራልም ይወደዳል። በጣም መልካም ነው።
ምክንያቱም እየተወደዱ መፈራትና መከበርና እየተጠሉ መፈራትና መከበር ስለሚለያይ።
ስለሚለያይ እውነት ነው። ይወደዳል ማለት ህዝቦቹ ይከተሉታል። እንደምታውቀው ደግሞ የበረሃ ኑሮ አሁን አሁን ዘመናዊነቱ መጣ እንጂ ድሮ የበረሃ ኑሮ የዘላንነት ኑሮ ነው። ግመላቸውን ይዘው ድንኳናቸውን ሸክፈው ውሃ ባለበት ቦታ በዘላንነት ነው የሚኖሩት። So ይሄ ንጉስ ሁሌ የህዝቡ መንገላታት ያስጨንቀው ነበር። ውሃ ፍለጋ ከዚህ ወዲያ ሲሽከረከሩ ሲያይ ሁሌ ያሳስበው ነበር። So ምን አለ? No፣ እንደዚህ አይነት ኑሮ መኖር የለብንም። ስለዚህ ከተማ ተመስርቶ፣ ከተማ ተቆርቁሮ፣ ቤቶች ተሰርተው፣ ህንፃዎች ተገንብተው አንድ ቦታ ላይ መኖር አለብን። ውሃውንም ከያለበት እያመጣን እዚህ መኖር አለብን የሚል ሀሳብን ያመጣል። ሀሳቡ እንደ ሀሳብ ገዢ ሀሳብ ነው። ሀሳቡ እንደ ሀሳብ ዘመናዊ ነው። ሀሳቡ እንደ ሀሳብ ህብረተሰቡ ንጉሳቸውን አሚራቸውን ስለሚወዱትም ስለሚያከብሩትም ሀሳቡን ይገዙታል፣ ይቀበሉታል። So ምን ያደርጋሉ? ምሰሶቻቸውን ያቆማሉ። ማገሮቻቸውን እየመቱ በምሰሶቻቸው ዙሪያ ጣራዎቻቸውን እያዋቀሩ ቤቶቻቸውን ይገነባሉ። ነገር ግን ንጉሱም የነሱን የድንኳን ሀሳብ በደንብ ስላልተረዳ፣ እነሱም ደግሞ አዲስ ከተማ የመቆርቆር የሚለውን ሀሳብ ስለወደዱትና ስላከበሩት ብቻ ስለተቀበሉት በገነቧቸው ቤቶች ውስጥ ድንኳኖቻቸውን ተከሉ። ብዙዎቻችን ሀሳብ የሌሎች ሀሳብ በጉልበት መጥቶ ሲጫንብን የእኛዎቹን ሀሳቦች እነሱ ሀሳቦች ውስጥ መልሰን እንጨምራቸዋለን። ነገር ግን የሁለቱን ሀሳቦች ጥምር ውጤት ብናደርጋቸው የት በደረስን ነበር። ስለዚህ አሁን በሀሳብ ልዕልና የምናምን ከሆነ፣ የሀሳብ ልዕልናን የምንፈልግ ከሆነ፣ የሀሳብ ልዩነቶቻችን መልካም እድል ይዘውልን እንዲመጡ የምንፈልግ ከሆነ አንደኛውን ሀሳብ መቀበል ማለት አይደለም። ነገር ግን የሁለቱን ሀሳቦች አጣምሮ የተሻለ ሀሳብ መፍጠር መቻል እንጂ የዘይትና የውሃ አይነት መንገድ ውስጥ ገብቶ no እኔ ዘይት ነኝ አንተ ውሃ ነህ መቀላቀል አንችልም ብሎ ትግል መግባት አይደለም። መቀላቀል መቻል አለብን። መዋሃድ መቻል አለብን። ተጻራሪ የመሰሉንን ሀሳቦች እንኳን አንድ ቦታ ላይ አንድ ጠረጴዛ ላይ አምጥተን አዋህደን የተሻለ ከሁለቱም የተሻለ ብንችል ከሁለቱ የተሻለ ባይሆንም ደግሞ ከሁለቱ የተቻለውን፣ ከሁለቱ የተሻለ ብናገኝ መልካም ነው።
አቻችለን
ከሁለቱ የበለጠ
ካልሆነም ደግሞ የእኛን ጥለን የተሻለ የምንለውን ለመውሰድ።
ከሁለቱ ደግሞ የተሻለውን መምረጥ ያስፈልገናል። የዚህ አይነት common sense ን መፍጠር የምንችል ከሆነ ያኔ እንደ ግለሰብም እንደ ማህበረሰብም ለውጥ ማምጣት
ግን አንዳንድ ሰዎች ገና ሲጀምሩ እኔ ከእንትና ጋር በፍጹም አልግባባም፣ ከእሷ ጋር በፍጹም መግባባት አልችልም ብለው ይጀምራሉ። መግባባት አልችልም ብሎ በመጀመር መግባባት ይቻላል ወይ? በራሱ ሀሳቡ ጤነኛ ነው ወይ? ምክንያቱም ላለመግባባት ደግሞ ውይይት ሲጀምሩ ታያለህ። ስብሰባ ይጠራሉ። ነገር ግን ወስነው ነው የመጡት። ወስነው የመጣነውን ሀሳብ ሌላኛው ላይ መጫንና ነገር ግን ሀሳቡን አቅርበን ሰዎች እንዲመገቡት ካልፈለጉ ደግሞ እንዲተዉት ደግሞም ከተሻለ ሌላኛ የምንመገበው ጭምር እንዲሰጡን ማድረግ ካልተቻለ፣ በዚህም ላይ ደግሞ የሀሳብ ልዕልናን ራሱ ማምጣት ካልተቻለ፣ በመጀመሪያ በሀሳብ ልዕልና ከፍ ማለት፣ በሀሳብ ልዕልና መበልጸግ ካልተቻለ መግባባት ራሱ ከባድ አይሆንም ወይ?
ከባድ ነው። አንድ የግጥም ስንኝ አስታወስከኝ። የአንድ ሁለት የሁለት አንድ ብለን ዛሬ አውጀናል፣ ላንስማማ ተስማምተናል የሚል።
ላንስማማ ተስማምተናል።
ላንስማማ ተስማምተናል። Attitude በጣም ወሳኝነት አለው። በተለይ እንደዚህ ከሌሎች ጋር team ወይም ደግሞ እንደዚህ ከሌሎች ጋር በምናደርገው የሀሳብ ፍጭት ውስጥ፣ የሀሳብ ውህደት ውስጥ ምንጊዜም ቢሆን attitude ኣችን፣ አመለካከታችን በጣም ወሳኝነት አለው። አንዳንድ ጊዜ ሀሳቡን ያቀረበው ሰውና ሀሳቡ መካከል ያለውን ልዩነት መለየት ያለብን። ሰውየው ጋር ጥላቻ ሊኖረን ይችላል። ሰውየውን ላናከብረው እንችላለን። ሰውየውን ላንወደው እንችላለን። For that matter ሰውየው ጠላታችን ሊሆን ይችላል። ነገር ግን ሰውየው የሚያቀርበው ሀሳብ ምንድን ነው ብለን ለይተን ነው መመዘን ያለብን። ለይተን መመዘን ስንችል፣ ምክንያቱም በመጨረሻ እኛ ከሀሳቡ የምንጠቀመውን ጉዳይ ነው ማሰብ ያለብን። ብዙውን ጊዜ ይሄ comfort ወይም ምቾት የምንለው ነገር፣ ሁለተኛ ደግሞ ይሄ ክብር ብለን የምናስቀምጠው ነገር እንደ ልባችን እንዳንሆን ያደርገናል። የሆነ boundary ፈጥረን የኛ ሀሳብ ብቻ ጎልቶ ደምቆ እንዲታይ፣ እንዲህ አድርጌ ላስረዳ። ጨረቃንና መሬትን ውሰድ። ጨረቃና መሬት ከፀሐይ ብርሃን እኩል ያገኛሉ አይደለም? መሬት ምንድን ነው የምታደርገው? ከፀሐይ ያገኘችውን ብርሃን ወስዳ ለራሷ ተጠቅማ ነው የምታስቀ። ጨረቃ ግን ከፀሐይ ያገኘችውን ብርሃን ተጠቅማ እንደገና በማታ ደግሞ ለእኛ reflect ታደርጋለች። አሁን የእውቀት የእውነት source የሆነ ፈጣሪ አለ፣ ተሰጥቶናል። በተለያዩ አጋጣሚዎች እውቀትና ሀሳብን አግኝተናል። እነዚህን ሀሳቦች የምናንጸባርቅበት መንገድ እንዴት ነው? አንዳንዴ አሁን እኛ ብዙ ጊዜ በሀሳብ ልዕልና እናስብ ላይ እናተኩር ስንል ሀሳብ እናጋራ፣ ሀሳብ እናዋጣ ነው አይደለ? ዓለምን የሚቀይር ሀሳብ ኑሯቸው ሰውን የተሻለ የኑሮ ዘዴ እንዲኖረው ማድረግ የሚችል ሀሳብ ኑሯቸው ደግሞ በክፋትም ባለማወቅም ደግሞ ሀሳቡን አምቀው የያዙ ብዙ ሰዎች አሉ። እነዚህ ሰዎች ወጥተው ሀሳባቸውን share እንዳያደርጉ፣ በሀሳብ ልዕልና ገበያው ላይ ሀሳባቸውን አምጥተው እንዳይሸጡም እንዳይገዙም የሆኑበት ምክንያቱም ሀሳብ ያላቸው ሀሳባቸውን ይዘው የወጡት ሰዎች የሚያሳዩት መስተጋብር ልክ ስላልሆነ ስለሚያስፈራቸው ነው።
ውድ ተመልካቾቻችን፣ ከአቶ ሳሙኤል ተክለ ኢየሱስ ጋር በክፍል አንድ የነበረን ቆይታ ይህን ይመስል ነበር። በዚህ አላበቃም። የሰው ልጅ ብዙ አቅም አለው። ያለውን አቅም ለማውጣት ግን የህይወት ክህሎቱ ምን ይመስላል? ራስን መግዛቱ ምን ይመስላል? ለሐሳብ ያለን አመለካከት እንዴት ነው? ሐሳብን በእርግጥ እንሰጣለን? ሐሳብስ እንቀበላለን ወይስ ንፉጎች ነን? ብለን በተለይም ደግሞ ስለ ስኬት፣ ከስኬትም አልፎ ስለ እድገት በማህበረሰባችን እይታ ምን ይመስላል? ማህበረሰባችን ስለዚህ ምን አይነት አመለካከት አለው? ራሳችንን እዛ ውስጥ ጨምረን ማህበረሰቡን አይተን አገራችንን ዳሰን በርካታ ሀሳቦችን እያነሳን በክፍል ሁለት ደግሞ ቆይታ እናደርጋለን። እስከ ሳምንት ቸር እንሰንብት።